በተለያዩ ገጠራማ የሀገሪቱ አካባቢዎች የሚገኙ የትምህርት ተቋማት የኃይል አቅርቦት ተጠቃሚ ባለመሆናቸው የመማር ማስተማር ሂደቱ ላይ እንቅፋት ሆኖ ቆይቷል። የውሃና ኢነርጂ ሚኒስቴርም ይህንን ክፍተት ለመሙላት በተለያዩ የሀገሪቱ ክፍሎች በሚገኙ የትምህርት ተቋማት የኃይል አቅርቦትን ለማድረስ እየሰራ ይገኛል። የዚህ እድል ተጠቃሚ ከሆኑ ትምህርት ቤቶች መካከል በደቡብ ኢትዮጵያ ክልል ወላይታ ዞን ነዋሲ አንደኛ ደረጃ ትምህርት ቤት ይገኝበታል። በትምህርት ቤቱ 9 ኪሎዋት የሚያመነጭ የሶላር ፕሮጀክት ተመርቋል።
በትንሹ ወደ 1000 ተማሪዎች ከቅድመ መደበኛ ትምህርት ጀምሮ እስከ ስምንተኛ ክፍል ያሉ ተማሪዎች ተጠቃሚ ናቸው። 1000 በላይ ከነ መምህራኖቻቸው፣ እንዲሁም በአካባቢ ያሉ ህብረተሰብ በአጠቃላይ ወደ 20 እስከ 30 ቤተሰብ የሚሆን ተጠቃሚ ይሆናል ተብሎ ይገመታል። አሁን ይሄኛው ዛሬ ያለንበት ከ UNDP ጋር በመተባበር የተሰራ ስራ ነው የሚሆነው። አንደኛ ሁለት ትምህርት ቤቶች በሀረር ትምህርት ቤት፣ በሀረር ከተማ ሁለት፣ ከሀረር ከተማ ወይም በሀረሪ ክልል ሁለት ትምህርት ቤቶች፣ እንዲሁም እዚህ ጋር ዛሬ ወላይታ ሶዶ ይሄኛው ትምህርት ቤት ያው ተጠቃሚ እንዲሆን ተደርጓል። በእርግጥ ይሄ ያው የመጀመሪያው አይደለም። ከዚህ በፊትም የተሰሩ ስራዎች አሉ። በቀጣይ ግን ከዓለም ባንክ ጋር በመተባበር ወደ 1400 የጤናና የትምህርት ተቋማት የዚህ አይነት ቴክኖሎጂ ተጠቃሚ እንዲሆኑ ይደረጋል።
ከዚህ ቀደም በትምህርት ቤቱ የነበረውን የኃይል አቅርቦት ችግር እንደሚፈታ የገለጹት የትምህርት ቤቱ ማህበረሰብም የመማር ማስተማሩን ከማሳለጥ ረገድ ከፍተኛ አስተዋጽኦ አለውም ብለዋል።
የዚህ መብራት መኖር እጅግ በጣም ከየትኛውም አገር፣ ከየትኛውም ዓለም ካሉ ተማሪዎች ጋር ተወዳድረው የመማርና የመፈተን የማለፍ እድል አላቸው ብዬ አስባለሁ። ምክንያቱም በዚህ መብራት ኮምፒውተርን እያንዳንዱ ተማሪ በኮምፒውተር ያያል፣ ይማራል፣ ይሰለጥናል። ከአሁን በፊት 12ኛ ክፍል የጨረሰ ከዩኒቨርሲቲ የመጣ የእኛ ተማሪ እንደገና ኮምፒውተር ትምህርት ቤት ነበር የሚገባው። አሁን ግን ከሶስት፣ ከሁለት፣ ከአራት እስከ እዚህ እስከ ስምንት ካለው ትምህርት ቤት እስከሚወጣ ድረስ ኮምፒውተር ተለማምዶ ዳግመኛ ኮምፒውተር ለመለማመድ አይገባም። ብቁ ዜጋ ሆኖ ይወጣል ብዬ አስባለሁ።
ለመምህራን ብዙ ጥቅም አለ። ከዚህ በፊት በደብተር ኖት አውጥቶ መጽሐፍ አንብቦ ያመጡ ነበር። አሁን ነገር ግን በኮምፒውተር ላይ የተደገፈ ትምህርት ዘግተው ፕሮጀክት አለ፣ ፕሮጀክተር አለ። ስለዛ በዛ ፕሮጀክተር ተደርጎ በየ class ኡ የማስተማር ሁኔታ ስላለ ከቴክኖሎጂ ጋር መምህራንም ይሄዳሉ። ከዚህ በፊት በእስክሪብቶ እና በወረቀት ብቻ ነበር። አሁን ግን በኮምፒውተር ደግፎ ጽፎ ከኢንተርኔትም ጥያቄን አውጥቶ ለተማሪዎችን ግንዛቤ የሚያስጨብጥበት ሁኔታ ከፍተኛ ሚና አለው።
የኃይል አቅርቦት ችግር በመማር ማስተማር ሂደትም ላይ ይሁን በዕለት ተዕለት እንቅስቃሴ ላይ የሚያሳድረውን ተጽዕኖ ለመቅረፍ ከኤሌክትሪክ ኃይል ባሻገር በታዳሽ ኃይል የኃይል እጥረት ያለባቸው አካባቢዎችን ለመድረስ እንደሚሰራ በውሃና ኢነርጂ ሚኒስቴር የኢነርጂ ዘርፍ ሚኒስትር ዴኤታ ዶክተር ሱልጣን ወሊ ገልጸዋል።
የተለያዩ የ elementary፣ high school እንዲሁም የቅድመ መደበኛ ትምህርት ቤቶች አብዛኛውን ጊዜ በኃይል መቆራረጥና በኃይል እጥረት ምክንያት ወይም totally ኃይል ባለመኖሩ ምክንያት መደበኛ ትምህርታቸውን በአግባቡ የማይከታተሉበትና ምናልባትም የትምህርት ስብራት ካመጡ አንዱ ጉዳይ ያው የኃይል አለመኖር ሊሆን ይችላልና አብዛኛው ሕዝባችን ገጠር ውስጥ ስለሚኖር በገጠር ውስጥ ያሉ ተማሪዎች ኤሌክትሪክን በመጠቀም የትምህርት በአግባቡ እንዲቀስሙና ጥሩ ዜጋና መልካም ዜጋን ከመቅረጽ አንጻር የራሱ ሚና ይጫወታል። አሁን እንደዚህ አይነት ኃይልን በመጠቀም አብዛኛው ተቋማቶቻችን፣ የትምህርት ተቋማት፣ የጤና ተቋማት እንዲሁም የመንግስትና መንግስት ያልሆኑ ተቋማት በአጠቃላይ ከብሔራዊ grid ወይም ከዋናው መስመር ውጭ ያሉ በዚህ አይነት መልኩ በመሆን ያው የኤነርጂ ተጠቃሚ እንዲሆኑ ይደረጋል።